በተለያዩ የሀገሪቱ አካባቢዎች በጸጥታ ችግር ምክንያት የመራጮች ምዝገባ ያልተካሄደባቸው የምርጫ ክልሎች መኖራቸው ሲገለጽ መቆየቱን ቦርዱ አስታውሷል። በተጨማሪም ከመራጮች የድምጽ መስጫ ወረቀት ህትመት ጋር በተያያዘ ባጋጠመ ችግር በ32 ተጨማሪ የምርጫ ክልሎች ሰኔ 14 ቀን 2013 ዓ.ም ምርጫ እንደማይካሄድም ቦርዱ ጠቁሟል።
በመሆኑም በሶማሌ ክልል የሚገኙ ሁለቱም የምርጫ ክልሎችን ጨምሮ ችግር ባጋጠማቸው የምርጫ ክልሎች ሁለተኛ ዙር ሀገራዊ ምርጫ ጳጉሜ 1 ቀን 2013 ዓ.ም እንደሚካሄድ ቦርዱ አስታውቋል። ችግር ባጋጠመባቸው ሌሎች የምርጫ ይቅርታ ችግር ባላጋጠማቸው ሌሎች የምርጫ ክልሎች ግን ምርጫው በተያዘለት ጊዜ ሰኔ 14 ቀን 2013 ዓ.ም እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ለመገናኛ ብዙኃን ተናግረዋል።
የአዲሱ የደቡብ ምዕራብ ኢትዮጵያ ክልል ህዝበ ውሳኔም በሁለተኛው ዙር የሚካሄድ መሆኑን ሰብሳቢዋ ጨምረው የገለጹት ጉዳይ ነው።